Mother ቪዲዮን ስታየው አለቀሰች። Even የዛኔ የጣላኝ ጊዜ በቃ ማይሆን የሆነ ውስጤ ልክ አልነበረም ነበር እና ልጅ አበደ ና ስትል ነበር ለጓደኞች ራሱ።
እንዲህ ብለሽ ነው ጥለሽኝ የሄድሽው። እዛ የኡጋንዳ ጅብ ይብላሽ፣ የኡጋንዳ ጅብ ይብላሽ፣ ስሚት የኡጋንዳ ጅብ ይብላሽ።
እውነት ለመናገር የሆነ በቃ የምንጋባ life የሚኖረን ምናምን ነበር ይመስለኝ። ልጅቷ በጣም ቆንጆ ነች። በጣም በጣም የትኛውም ወንድ ማለት ነው ላይቷት የሚፈልጋት ሴት ነች። በቃ ልጅቷ የምትሆንልኝ የነበረው ነገር ቴዲ በቃ እኔ እንጃ፣ አመመኝ ስለ ቤቴ ድረስ እየመጣች፣ ራበኝ ስለ ምግብ ቤት ድረስ ይዛ እየመጣች በጣም ነበር የሚገርመኝ የነበረው ማለት ነው።
በፍቅር ጉዳይ ላይ የእሷ ፍቅር ይብሳል ነበር ማለት ነው። እንደዛ ከሆነ
እሷ ማሳየቱን ትችልበታለች።
ብታገባ ምን አይነት ስሜት የሚሰማህ ይመስላል?
ማሷ?
ሰላም ጤና ይስጥልን ውድ የአቡጊዳ Entertainment YouTube channel ተከታታዮቻችን፣ ዛሬ ደግሞ ከሚኪያስ ጽጌ ጋር የተገናኘ ነው። እንዴት ነው ሚኪ?
ሰላም ትሄዱ።
ዛሬ እንግዲህ ሚኪን የጋበዝንበት ምክንያት በደንብ ብዙ መወያየት ያለብን ነገሮች አሉ። እንደሚታወቀው ሰሞኑን እያለቀስክ ህዝቡን አሸብረኸዋል። ምንድን ነው? ምን የሚያስለቅስ ነገር ተገኘ?
እሺ፣ የሚያስለቅሰው ነገር like ኮንሰርት ላይ የሆነ ዘፈን ተከፈተ፣ የሔዋን ተክለ ጻድቅ ከአንተ ጋር የሚለው፣ እና ከእሱ ጋር የሆነ ትንሽ memory ነበረኝ። የበፊት ጓደኛዬ እሱን ዘፈን ጋብዛኝ ነበርና ልክ ዘፈኑ ስሰማው በቃ memory ው አለ አይደል፣ ያ የጥሩ ያሳለፍከው ነገር ምናምን ነገር በቃ እሱ ትዝ ብሎኝ ምናምን በቃ የሆነ በዛሬም ትንሽ ሞቃት አድርጌ ስለነበርኩኝ በቃ የሆነ ስሜትን መቆጣጠር ከበደኝና በዛው
እንዲህ ብለሽ ነው ጥለሽኝ የሄድሽው። እዛ የኡጋንዳ ጅብ ይብላሽ፣ የኡጋንዳ ጅብ ይብላሽ፣ ስሚት የኡጋንዳ ጅብ ይብላሽ። በሚለው ዘፈን፣ በሚለው ዘፈን በእንባ ታጥበን ነበር።
ከዚህ በፊት የአቡጊዳ ዩቲዩብ ቻናላችን እንግዳ ነበርክ ከጓደኞች ጋር ማለት ነው። ያኔ የነበረህ confidence በሴቶች ላይ በጣም ጣራ የነካ ነበረ። ያ ሁሉ ፉከራ የት ደረሰ?
ያው ማንም ሰው ይሸነፋል እና የዛኔ እንትን ነበር ይመስለኝ፣ like የሆነ ልጅነት አለ፣ ያው ማይሆን የተናገርኩት ነገር ምናምን ነገር በጣም የሚደብር ነገር ነው። Like በህይወቴ በጣም ነው የማፍርበት። አንተም የዛኔ ይሄ ነገር የሚቀጥል ይመስላል ስትለኝ አዎ ምናምን ብዬ ደረቴን ነፍቼ የተናገርኩት።
ግን ያኔ ልጅቷ አልነበረችም እንዴ? ይህች ልጅ መቼ ነው የነበረው ግንኙነታችሁ?
ግንኙነታችን ያው ከዛ በፊትና የሆነ ከዛ በኋላም ነበር፣ መሀል ላይ ትንሽ gap ስለነበረው ማለት ነው። Like እሷን ለማግኘት like በጣም ለፍቻለሁ። አንድ 3 ዓመት ምናምን ለፍቻለሁ። Like የሆነ ሞክረን ድጋሚ አቁመን ድጋሚ የጀመርነው እና like በቃ የሆነ ከእሷ ከሆንኩ በኋላ ምናምን በቃ የሴት ልጅንም እንትንም ሁሉም ነገር ሳየው በቃ የዛኔ ልክ አለመሆኔ ምናምን ነገር አለ፣ ያጉል sigma ነኝ ምናምን ነገር ብዬ በዛውም በልጅነት ምናምን ነገር እሱ መሰለኝ እንደዚህ ያስባል።
ስለዚህ 3 ዓመት የለፋህባት ልጅ የት ነው ያለችው አሁን ማወቅ እንችላለን?
አሁን ባለፈው መጨረሻ ሰውራት ወደ እንግሊዝ እንደሄደች ነው የነገረችኝ።
አንተ ግን የኡጋንዳ ጅብ ይብላሽ ምናምን ስትጮህ
አይ ኡጋንዳ እንደነበረች ነበር የማውቀው።
ግን እኮ በጣም ለምትወደው ሰው በዚህ ደረጃ እርግማን አይሆንብህም ታዲያ?
አዎ፣ እኔ like moment ኡ በቃ አልታወቀኝም ከነጭራሹ፣ ምንም ነው ያልታወቀኝ።
እና like ካየሁት በኋላ ቆጨኝ ባጠፋው። ከዛ ላጠፋው አልኩኝና እኔ almost ጠዋት ላይ ምናምን ያየሁት፣ ማታ ላይ ምናምን አልታወቀኝም ያን ያህል። ከዛ ልክ ላጠፋው አልኩኝና already ብዙ ሰው አይቶታል። ጓደኛዬም ብዙ ሰው save አድርጎታል። በቃ ከዚህ በኋላ ካጠፋው ምንም ጥቅም የለውም ማለት ነው። ከዛ ልክ ሳየው ሳየው በጣም እየጨመረ እየጨመረ መጣ። ከዛ ተውኩት። Even comment ኦቹን እያየሁ ምናምን መዝናናት ጀመርኩኝ።
በጣም ብዙ ሰው ነው ያየው። ከ500,000 ሰው በላይ አይቶታል፣ ተቀባብሎታል። ሰው ብሶት እንደሚወዱ ነው ያየሁትኝ በዚህ አጋጣሚ ነው ራሴና። ምንድን ነው like ምን ተሰማህ? እንደዚህ ሰው በጣም በዝቶ ሲያየው አንተ መልሰህ እንዴት ነው ልክ አይደለሁም የሚል ነገር ውስጥ ሳልገባ?
Like መጀመሪያ ደነገጥኩኝ። በቃ የሆነ ምን ማድረግ ነው ግራ የገባኝ። የሆነ እንደዚህ ነገር ስላልጠበኩኝ ምናምን ነገር እዛ በቃ በድንጋጤ ላይ እስኪ የመጣ ይምጣ እስኪ ልየው ምናምን አልኩኝ። ያው ሰውም አንዳንድ ሰው አይዞህ ምናምን ጠንከር ምናምን ይላል። ያው አንዳንድ ሰው ይሰድብሃል። ያው በሚሰድበኝም ሰው እያየሁ እየተዝናናሁ ነበር። የሚመክረኝንም ሳመሰግን ነበር።
አይዞህ የሚሉት የሚያጽናኑት በብዛት ሴቶች ወይስ ወንዶች ናቸው?
ያው ሁለቱም ነው። ሴቶች ትንሽ ይበዛሉ እንጂ ያው ሁለቱም ነው።
ከዛ በኋላ እንዲያውም live streamer ሁሉ ሆንክ እኮ አይደል?
አዎ፣ ጓደኞቼ ትንሽ encourage አድርገውኝ live ምናምን ገብቼ አልጠበኩም ነበረ። Like እንደዚህ ምናምን ነገር ብዙ አላውቅም live እንዴት እንደሆነ ምናምን። የሰው live ገብቼ ምናምን አይቼ አውቃለሁ፣ ግን የሆነ በብዛት እንዴት እንደሚሰራ አላውቅም። በቃ ዝም ብዬ ገብቼ ገብቼ ምናምን ነገር ልክ ሳየው ሰው ገብቶ ሲጠይቀኝ ምናምን በቃ ተገረምኩኝ ምናምን። Like ይህን ያህል ሰው የሆነ ጥሩ አመለካከት ይኖራል ብዬ አልጠበቅኩም ነበር። እንደውም መጥፎ አመለካከት ይኖራል ብዬ ነበር የጠበቅኩት።
ግንኙነታችሁ አሁን እንዴት ነው? ምን ላይ ነው ያለው?
አሁን አናወራም።
አትገናኙ?
Like አናወራም፣ አንገናኝም። Even በዚህ ቪዲዮ ምክንያት ነው ያወራነው እንጂ አናወራም ነበር።
ምን ተሰማት? ጠይቀሃታል ወይም ምን አለች?
ደህና ነህ? አዎ ደህና ነኝ ምናምን፣ ተረጋጋ አለችኝ። አዎ ተረጋጋሁ ምናምን። ከዛ ያው ምነው በሰላም ነው ቪዲዮ ምናምን አለችኝ። አይቼው እኮ ደንግጬ ምናምን ስትለኝ
ለእሷ እንደሆነ ማውቃለች ማለት ነው።
እሷ ታውቃለች፣ እንዴት አታውቅም? እና like በጣም ይቅርታ ምናምን ጠየኳት። በቃ ችግር የለውም ምናምን፣ just ማንነቷ እንዳይታወቅ አለ አይደለ? ማንነቷ እንዲገለጽ አልፈለገችም። እሱ ነው።
ስለዚህ አሁን ተለያይታችኋል ማለት ነው፣ አንድ ላይ አይደላችሁም። ስለዚህ ነው ከባዱ part ማለት እኮ ነው ይመስለኛል።
ከባድ part ላይ ከሰው ጋር መለያየቱ ምናምን አይመስለኝም። የሆነ ያሳለፍከው ህይወት አለ አይደለ? Like እሱን መርሳት ምናምን ይከብዳል። ምክንያቱም አንዳንድ ሰው ህይወት ላይ ገብቶ የሆነ ትልቅ የሆነ effect ፈጥሮ ነው የሚሄደው። እኔ አሁን like በጣም የለወጠችኝ፣ በጣም በጣም ከምታስበው በላይ በጣም አመሰግናት በዚህ ልክ።
በምን መልኩ ነው የለወጠች?
በቃ like የሆነ አሁን ትልቅ ነኝ ምናምን ነገር አድጌያለሁ ያልኩ ሳይሆን የሆነ ከበፊቱ እንዲሻል ነው ያደረገችኝ። በጣም በጣም የተሻለ ሰው እንደሆነ ነው ያደረገችኝ። እንድረጋጋ like ራሴ እንድሰማ ምናምን ያደረገችኝ። ያው ያ የተረጋጋ ሰው ያን ነገር አያደርግም፣ ግን ያ ትንሽ የሆነ በመጠጥ influence ስላሉ ነው እንጂ like እኔ ብዙ ጊዜ የምጠጣ ሰው ምናምን ሆኜ አይደለም።
ዘፈን ውስጥ የተለየ ነገር አለው እንዴ? ማለት ያው ሔዋን አይደል?
ሔዋን ተክለጻድቅ።
አዎ። እና ምን የተለየ ከዚህ በፊት እሷ በነበረች ሰዓት ይህን ዘፈን አብራችሁ ትሰሙ ነበር ወይስ ይህን መርጣልሃለች? ምንድን ነው እስቲ ንገረን።
አዎ፣ ልጅቷ like ዘፈን ጋብዛኝ አታውቅም። እኔ በጣም ነበር ዘፈን ምልክላት እና ለመጀመሪያ ጊዜ ይህን ዘፈን ላከችልኝ። ከዛ ልክ ስልክልኝ ሰሞት ምናምን ይሄ እኮ የመለየት ዘፈን ነው ተለያይተን ምናምን የሚለው ምንድን ነው ስላት፣ አይ የምፈልገው like ከአንተ ጋር እንደዚህ እንደዚህ ያሳልፈናል እና የሆነ እንደዚህ ሳይክ ምሽኮረመው ምናምን የምትለውን part አላ እሱ ነው ለመናገር የፈለጉት አለችኝ። ከዛ peace ምናምን ብዬ ከጋበዘችኝ ከአንድ ወር ምናምን በኋላ ተለያየን። በቃ ተለያየን ተለያየን ተቋረጠም ማለት ነው። ከዛ በቃ እኔ like እንዴት ጥያ ልሂድ የምትለኝ ልጅ እንዴት ትሄዳለች ምናምን ነገር በቃ እሱ ነገር የዛኔ ዘፈኑ ስሰማው በቃ ውስጤ ምን ታያለኝ በጣም የተረበሹት still አሁን የምሰማው በጣም ነው የምረበሸው በጣም ማለት ነው።
እንዳታለቅስ።
አይ አሁን አላለቅስም። እስኪ
እንዳትደግመው። ግን ወንዶችስ ምን አሉ? አልተናደዱብህም? ምክንያቱም ወንድ ልጅ ተሸሽጎ ነው የሚያለቅሰው ይባላል ብዙ ጊዜ፣ ፊት ለፊት ላይ አያለቅስም ነው የሚባለው። አንተ አደባባይ ላይ የሁሉ ኮንሰርት ታዳሚ ባለበት ቦታ ላይ ነው ይፋ ያደረግከው።
አዎ፣ እንደውም በብዛት አላመኑም፣ ለ view ነው ምናምን አሉ። እዛ ለ view እንዴት እኔ እንደዚህ viral እንደሚወጣ እንዴት እርግጠኛ ሆኜ ለ view እንትን እላለሁ?
ትክክለኛ ስሜቴን ነው እዛ ጋር እያንጸባረቅኩ
Like even እዛ ጋ የነበረ ሰው ራሱ ኧረ አይቼዋለሁ እንደዛ ነበር ምናምን ነገር እያሉኝ ነበር። Like live ላይ ገብቼ ምናምን ነገር live ላይ አስገብቻቸው እንደዛ እያሉ ነበር። እና ያው ያጋጥማል። ሁሌ ራሳችንን ደብቀን ሁሌ ጠንካራ ነን ምናምን ብንልም እኛም ወንዶች ስሜት አለን። ያው እኔም በቃ የሆነ ሰዓት ላይ ተሸነፍኩኝ፣ ያንን ስሜቴ ጎልቶ ወጣ። ምንም ማድረግ
ምክንያቱም አንተን ሳቅህ እንደዚህ አይነት ይሄ ስሜት በጣም ስስ አይነት ልጅ አይደለህም።
እንዲያውም ከዛ በተቃራኒው ነው የማውቀው ማለት ነው። ደንግጫለሁ እኔም ሳየው በሰዓቱ። ገብቶሃል አይደል? አይዞህ ተረጋጋ። ውሃ ጠጣ፣ ውሃ ጠጣ፣ ያዝ። ከሄደች ምን ያህል ጊዜ ሆናት?
ይሄ ይለፍ፣ ምክንያቱም like ከተናገርኩኝ ሰው like ማገጣጠም አይከብዱም።
እንዴት ችግር አለ ማለት ነው ወይስ?
ጥሩ አይደለም።
እንዴት?
ያው ጥሩ አይደለም። እሷን ላላት life ምናምን ጥሩ አይደለም። አትፈልጉም ይሄ ነገር።
አዎ ሰው ይደርስባታል ነው። አሁን ስሟን እንኳን ጠቅስም ዞሮ ዞሮ አይደል ወይስ ትነግረናለህ ስሟን?
ስሟን ጽፌው ነበር ግን ያው አጠፋሁት።
ጽፌው ነበር። እስኪ
አይ ይቅር ይቅር።
ጽፌው ነበር ማለት እስቲ ግልጽ
Like እዛ እንትን ላይ ቪዲዮ caption ላይ ጽፌው ነበር።
ኦ ስለዚህ የተወሰነ ሰው አይቶታል ማለት ነው በሰዓቱ። እኔ አላየሁትም ለምሳሌ።
አይቶታል። አዎ።
ንገረን።
እሺ ስሟ ትርሲት ነው። እስቲ አባቷ ይቅር።
ትርሲት እያየሽ ነው።
እንዴት ነሽ? ደህና ነሽ?
ግን ድጋሚ
አባቷ ይቅር። ግን እኔ እንደውም መጀመሪያ like ያኔት ብዬው ነበር። ከዛ አይ already እኮ ያስታውቃል እንደዛ እንዳልኩት ብዬ።
ያኔት ማለት ለመሸፈን ያንን ያደረገው እንጂ ትክክለኛ ስሟ ትርሲት
ትክክለኛ ስሟ ትርሲት ነው። እና ያው shame ይዞኝ ነው በቃ ከበደኝ። ምክንያቱም የሰው life ያለ ሰው ፍቃድ እንደዛ ማለት እንዳልነበረብኝ ግን በቃ በጣም ነው የከባበደኝ።
አሁን ምን ላይ እንዳለች ታውቃለህ? ማለት የ relationship ላይ ምን አይነት ሁኔታ ላይ እንዳለች?
አልጠየኳትም።
ለምን አትጠይቃትም?
ለእኔ እሷን አውቄ ምን ይጠቅመኛል?
አይ ምናልባት ድጋሚ የመገናኘት እድል እንኳን ቢኖር ያለችበትን ሁኔታ ማወቁ ለአንተ የሚጠቅም ይመስለኛል።
ሰውም ደጋግሞ ይጠይቀኛል። ብትመጣት ብትመለስ አብራችሁ ትሆናላችሁ ነው የሚለው ነው። ስትመለስ ነው ያለች። እኔ አላውቅም።
ከልብህ ነው የምትወዳት፣ ምንም ጥያቄ የለውም።
አሁን ነው አሁን እርግጠኛ አይደለም።
አሁን ያለህ ስሜት?
የምር እርግጠኛ
እርግጠኛ ባልሆንክበት ነገር ነው እንዲህ ያለቀሰ።
አይ እኔ ያስታወሰኝ በቃ ያስለቀሰኝ እንትኑ memory ነው እንጂ ያ ነገር አይደለም። በቃ አሁን ወዳት አላወዳት የሚለውን እኔ እርግጠኛ አይደለሁም። Like ለእሷ ጥሩ ስሜት አለኝ። የሆነ ክፉዋን ምናምን አልፈልግም። ሁሌ ደስተኛ ሆና ጥሩ ነገር ላይ ባገኛት ደስ ይለኛል። ይሄ እንደሌላ ሰው እንዴት ልበልህ በቃ ገደል ትግባ እንደዚህ ምናምን ማለት አልፈልግም። Even እዛ ላይ የእንትን ጅብ ያልኩት ራሱ በላት ምናምን ሰው ሲለኝ ራሱ በቃ በጣም ነው የሚይዘኝ ማለት ነው።
ክፉዋን አልመኝላትም። የኡጋንዳ ጅብ። እንዲህ የኡጋንዳ ጅብ ግን እንዴት መጣልህ?
የጀሞ ጅብ የሚለው አለ አይደለ?
እሺ።
በቃ በሱ የኡጋንዳ እንደነበረች ስለማውቅ እኔ የኡጋንዳ ጅብ ብዬ በዛው እንትን አልኩት።
ይብላሽ ነው ያልካት እኮ።
ይብላሽ።
ክፉ ነው የተመኘላት እኮ።
አዎ።
እሷ ለአንተ ያላትን ስሜት ታውቀዋለህ አሁን ላይ?
እኔ እንጃ አልጠየኳትም። እሱ ነው ምክንያቱም የሆነ የሚረብሸኝ ነው የሚመስለኝ። እሷ የሚረብሻታል፣ እኔም ይረብሸኛል። ምክንያቱም መልሰን አንድ ላይ የምንሆን አይመስለኝም እውነት ለመናገር።
አይለም እርግጠኛ ትሆናለህ፣ አይታወቅም።
የተጣላንበት ነገር ከበድ ይላል ትንሽ።
ከባድ ነው። ከባድ ነው ማለት ከእሷ በኋላስ እሺ ሌላ ልብህን ለመክፈት የሞከረች የመጣች
Like እኔ relationship ውስጥ ለመግባት ሞክሬያለሁ፣ ግን አንዳንዴ የሆነ እንዲህ ፍቅረኛ ምናምን ከእግዚአብሔር ነው። አንተ ስለፈለግክ አይደለም። Like በጣም በቃ ፈልጌ ሞክሬ ምናምን በጣም ብዙ ጊዜ ሞክሬያለሁ፣ ግን የሆነ አይሆንም። የሆነ እግዚአብሔር ፈልጎ like ለአንተ ሲሰጥ ነው እንጂ አንተ ሄደህ እሷን ፈለግኩኝ ስላልክ ብቻ ከዛ ሰው ጋር መሆን አትችልም።
ትክክል፣ ልክ ነህ። ሚኪ ሌላ ምንድነው ስራ ትሰራ ነበር። ስራም ትንሽ fail አድርጎብሃል ይመስለኛል በማውቀው ሁኔታ። ከዛ ጋርስ በተያያዘ ምን ታስተላልፋለህ?
አዎ ስራ ካሳንቺስ ሰፈራችን በፊት ሳይፈርስ በፊት እዛ betting ቤት ነበረኝ። ከዛ betting ቤት ደግሞ ያው ተከልክሎ አልነበረ። እሱ ሲዘጋ ከ mother ጋር ምናምን ሱቅ ምናምን ሰራ ነበር። ያው ከፈረሰ በኋላ አሁን ከፈረሰ 2 ወር ነው የኛ ቤት እና ያው አሁን አራብሳ ገብተን ትንሽ ያው ገና stable ለመሆን ትንሽ እንትን ይላል።
እንደዛ አሁን free ሆነ ባለበት ሁኔታ ላይ ደግሞ ይሄ ነገር ተጨመረ።
ይሄ ነገር ተጨመረ እና ያው ሳታስበው እኔ እንጃ ጥሩ ነገር ይሁን መጥፎ ነገር ይሁን አላውቅም። Like የሰው እንደዚህ እንትን ማግኘት
ያው ብዙ ጊዜ እንደዚህ አይነት ነገር ሲፈጠር እኮ ለሌላው ሰው ማስተማሪያ ነው የሚሆነው። ሰው ስሜቱን ወይ አደባባይ ላይ ወጥቶ በመግለጹ እናመሰግናለን የሚል ሰው ይኖራል፣ እርግጠኛ ነኝ። በዛው ልክ ደግሞ አሰደብከን የሚል አለ። ያው ብዙሃኑን በተመለከተ ነው ይሄ መናገር የምፈልገው እኔ። አንተ ግን አልተጸጸትክም? እንዲህ ማድረግ አልነበረብኝም አላልክም? በኋላ ላይ
እውነት ለመናገር መጀመሪያ ላይ የሆነ ከብዶኝ ነበር፣ ግን በብዛት ከስድቡ የበለጠ ጥሩ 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 ነው አይዞህ ወንድሜ አይዞህ አይዞህ የሚለውን ሳይሆን ከዛ እኔም እንዳንተ ምናምን ሲል okay ለካ ሁሉ ላይ እንደኔ የሚሰሙ አለ፣ እኔ ብቻ አይደለም፣ like እኔ ብቻ ነበር ይመስለኝ።
ምን አይነት ስሜት ተሰማ?
Even እኔ አሁን እዚህ ጋር ጓደኞቼ ላመሰግናቸው እፈልጋለሁ። እነሱ ባይኖሩ ይህን ጊዜ አላልፍም ነበር። በጣም በጣም እንዴት ልበልህ፣ ቁጭ ብዬ ስቅስቅ ብዬ ነበር ማለቅሰው ቤቴን ዘግቼ ምናምን ማለት ነው።
ከዚህ ቀን በፊትም በነበረ ስሜት ላይ በጣም ታዝናለህ፣ ታለቅሳለህ ማለት ነው።
የተጣላ ነው ከልደቴ ከ2 ሳምንት በፊት ነው እና ትዝ ይለኛል ለልደቴ ይደውላል፣ እንኳን ተወለድክ ማማንም እንኳን ወለድሽ በልኝ ምናምን አለች። በቃ አልቻልኩም። በቃ ቁጭ ብዬ ያለቀስኩት። ጓደኛዬን ደውዬ ጠራሁት። በቃ አይዞህ ተው ምን ሆነህ ነው ምናምን በቃ እሱ ብቻ የሆነ ያሳለፍኩት ነገር ትንሽ ከበድ ያል፣ ግን ያው እግዚአብሔር የሚወደው ነው የፈታው።
ቤተሰብ ያውቃል ይሄን ነገር ማለት ነው?
አዎ ቤተሰብ ያውቃል።
በደንብ ያውቋታል ቤተሰቦች?
ያውቋታል።
ምን አሉ?
Mother ቪዲዮን ስታየው አለቀሰች። Even የዛኔ የጣላኝ ጊዜ በቃ ማይሆን የሆነ ውስጤ ልክ አልነበረም ነበር እና ልጅ አበደ ምናምን ስትል ነበር ለጓደኞቼ ራሱ።
ያኔ ማለት ነው።
ያኔ የጣላኝ ጊዜ አዎ፣ ያን ነገር ያን ጊዜ ራሱ ሳስበው በጣም የሚከብደኝ ነው።
ከባድ ነው። እናትህ በዚህ ደረጃ ነገሩን ከተረዳችሁ ምን ያህል ነገሩ ሰርጾ እንደሄደ ነው የሚያሳየው።
አይ እውነት ለመናገር የሆነ በቃ የምንጋባ life የሚኖረን ምናምን ነበር ይመስለኝ። መጀመሪያ ላይ የሆነ አንቺ እኮ ጥለሽን ትሄጃለሽ እላታለሁ። ልጅቷ በጣም ቆንጆ ነች። በጣም በጣም የትኛውም ወንድ ማለት ነው ላይቷት የሚፈልጋት ሴት ነች። ጸባይዋ ደግሞ በጣም እኔ ታሪክ ልንገርህ እንጃ እኔ በቃ የሆነ እንደ እናቴ ነው የሆነችብኝ። በቃ ሁለተኛ እናቴ ያላ እንደዛ ነው የሆነችብኝ እና አንቺ እኮ ጥለሽን ትሄጃለሽ ምናምን እላታለሁ። ምክንያቱም እኔ የሆነ ለእሱ አገባታለሁ ብዬ አላስብም ነበር። ከዛ ኧረ እኔ አላደርገውም ምናምን ከዛ የሆነ እኔም የምትሄድ ነበር ይመስለኝ። የሆነ ሰዓት ላይ በቃ አትሄድም እቺ ልጅ የትም አትሄድም ካልኩ በኋላ ልክ የትም አትሄድም ብዬ ሳስብ አመንኩበት። እሷ ሄደች ይዛል እና አንዳንዴ ሲመስለኝ የሆነ የኔ ጸባይም ትንሽ ይከብድ ነበር።
Treat አታደርጋትም ነበር ወይስ ምንድን ነው?
Treat ማድረግ like እሞክራለሁ፣ በተቻለኝ አቅም እሞክራለሁ። ያው እንደምችለው ነው እንጂ እሷ እንደሚገባት አላደረኩላትም እውነት ለመናገር። እኔ ግን እስከምችለው ድረስ አድርጌያለሁ። ያጠፋሁት ነገር like የሆነ ቁጡ ነበርኩ መጀመሪያ ላይ እና የሆነ በቃ ስሜት አልረዳም። ይሄ relationship የመጀመሪያ ስለሆነ በቃ በስነ ስርዓት በፍቅር ደረጃ ነው የመጀመሪያ ነው እና ይሄ አሁን የሆነ ጊዜ ለስንት ዓመቴ ነው ስጦታ ሰጠችኝ። ቲሸርት ከጓደኞች ጋር አማርጣ ሰጠችኝ። ካና አለችኝ። ከዛ አየሁት፣ ምንድን ነው ምን ላድርገው ምናምን አልኳት። ምን እንደምትፈልገው ስትለኝ ምንም አልፈልግም ብያት ነበር። ከዛ ምን ላድርገው አልኳት። አይ ለአንተ ነው አያምርም አለች። አያምርም እኔ አልፈልገውም ወስደሽ ጣይው ምናምን አልኳት። በቃ የሆነ ከዛ አልቅሳ ምናምን ነገር ለምን እንደዚህ ያልከኝ ምናምን ብላ በቃ ተቀበልኳት። እሺ ምናምን sorry አልኩኝ። በቤት አመጣሁት። ያን ቲሸርት እስካሁን ድረስ አስቀምጬዋለሁ። አይሆነኝም፣ ቁጭ አድርጌዋለሁ። ታጥፎ ምናምን ቁጭ ብሏል እስካሁን ድረስ። የሆነ በቃ ማስታወሻ ነገር አለ አይደል?
የጸጸተኝነት ስሜት ይሰማሃል እንደዛ በመናገር?
በጣም ነው የሚሰማኝ።
ስለዚህ በሰዓቱ ያንተ ትዝታም ጸጸትም ተደባልቆ ነው ማለት ነው።
በቃ እንደዛ ነው የሚሆነው
እንጂ ፍቅር አይደለም እያልክ ነው አሁን።
ፍቅሩ ላይ ከኔ ወጥቶልኛል ብዬ ማስበው እርግጠኛ ነኝ። እንደዛ ነው የማስበው።
ስለዚህ ለመረጋጋትም ቅርብ ነህ። እንደዛ ከሆነ ከዚህ በኋላ ለሚኖረው ህይወት ብዙ የሚያስቸግረ ነገር አይኖርም ብዬ አስባለሁ።
አዎ አይኖረኝም። ግን
የሔዋንን ሙዚቃ ብቻ አትክፈቱብኝ ነው።
አዎ ያ ዘፈን እኔ ባለሁበት አይከፈት አሪፍ ነው።
ከባድ ነው። ምክንያቱም ያው እሷ ስለመረጠችልህ እንጂ እንዲያውም እሷ ነበረች እሱን ሙዚቃ ሰምታ ማዘንም የሚገባት ብዬ ነው የማስበው። ምክንያቱም ያው የሴት ዘፈን ስለሆነ ማለት ነው።
ግን ያው ሴቷን ነው እንዳለ የዘፈነችው።
በጣም ይገርማል። ምን ፕላን አለ አሁን በአንተ እድሜ ላሉ ሰዎች ወይም በፍቅር እንደዚህ አይነት ነገር ለሚያሳልፉ ለተለያዩ ሰዎች ምን ከአንተ ተሞክሮ ምን ነገር ትፈልጋለህ?
እኔ እንጃ፣ እኔ የተሻለ ነገር ከማንም አላውቅም። ግን በቃ ሁሉም ነገር እግዚአብሔር ሲኖርበት ጥሩ ነው።
ትክክል።
ባለፈው የሆነ ልጅ አንተ ጋር አግኝቼ እንደዚህ ብሎ ነው የመከረኝ። በቃ እሱ like ስሰማው በጣም በጣም የደነገጥኩት የሆነ ሰው እንዴት እንደዚህ ያስባል አለ አይደል? በጣም ስርዓት ያለው ሰው የሆነ ራስን ለማሻሻል ደግሞ ፈጣሪ መቅረብ ነው የሚሻለው። እኔ like ፈጣሪን ቀርቤ ምናምን አይደለም። ከዚህ በኋላ ግን በቃ ሁሉን ነገር ለፈጣሪ መስጠት ነው የምፈልገው።
አይ ፈጣሪም ይረዳሃል፣ ምንም ጥያቄ የለውም። አሁን ብዙ ተከታይ እያፈራህ ነው እና ከዚህ በኋላ በምን አይነት content ይጠብቁ? ተረጋግተህ ማለት ነው። ምክር ፍለጋ ነው ብዙ ሰው አንተ ጋር የሚገባው እና ምን ያህል ህዝብ እንደዚህ ተጎድቷል እያልክም እያሰብክ ነው አንተም ራስህ እንዳየኸው። ምክንያቱም ያ ሁሉ ህዝብ ሲከተልህ የሆነ ብሶት አለ ሰው ጋራ ማለት ነው።
አዎ፣ የሆነ ልጅ አሁን ባለፈው እኔ live ላይ ገብቶ የፍቅር ታሪኩን ሲነግረኝ አልቻልኩም። እንዴ እንደዚህም አለ እንዴ ያልኩት። በቃ የሆነ አንዳንድ ሰው የሆነ ለየት ያለ ነገር የሚያሳልፈው የእኔ ብሳል ምናምን ነገር፣ አሁን እኔ ችግሬን ሲነግረኝ ያንተ ችግር ደግሞ ምንድን ነው የኔን ብሳ ምናምን ነገር፣ ሰው እንደዚህ ሳንል ሰምተን የሆነ ትክክለኛ advice የምንሰጥበት አለ አይደል?
ምን ነበር የእሱ?
የእሱ እንዴት ልበልህ፣ ሁለት ሶስት ጓደኛሞች ናቸው እና አብሮ አደግ ሆነው እሱ እሷን ይወዳታል፣ እሷ ደግሞ ጓደኛውን ትወደዋለች። እና ጓደኛው ደግሞ ሌላ ሴት ደግሞ ይወደዋል። ግን ከእሷ ጋርም ግንኙነት አለው። ግን እሷንም እየወደደ አብሮ ሌላ ነገር ሲያደርጉ ሌላ ነገር እያደረጋት እያወቀ ምናምን ነገር ልጁ በቃ ፍቅሩን ብሎ እስካሁን ድረስ አለ። ልጅቷ አሁን ሲነግረኝ ውጭ ካናዳ ከሄደች 5 ዓመት ሆኗታል። 5 ዓመት ብሎ ሳይገናኙ እሱ አሁን እየጠበቃት ነው። Like ውጭ ሄዶ እሷን እኔ እሷን ማገባል እርግጠኛ ሆኖ ማለት like እንደምትወደው ምናምን ሲያውቅ የሆነ እርግጠኛ ሆኖ እሷን ነው ማገባው ምናምን አለ። እና በቃ ተገረምኩኝ። ሰው እንዴት እንደዚህ ተስፋ ይኖረዋል በሰው ልጅ?
አየህ አይደለም? አንተ ግን ተስፋ ቆርጠህ
አዎ። እና like በቃ ራሴ እንድመለከት ነው ያደረገኝ።
አዎ እኮ እሱን ነው የምልህ እኮ። ምክንያቱም ውስጥህ የቀረ ትዝታ ካለ፣ እንደዚህ ማልቀሱ ካለ፣ ማዘኑ ካለ እኮ ያን ሰው ትፈልገዋለህ ማለት ነው፣ ትጠብቃታለህ ብዬ ነው የማስበው። አንተ ግን በዛ ጉዳይ እርግጠኛ አይደለሁም፣ ግን ማጣራትም አለብህ። ካልሆነ ግን አንተ ለመታከም የግድ ሌላ ሰው ጋር መሄድ አለብህ ብዬ ነው የማስበው።
አይ፣ አንድ ሰው የራሱን ችግር ለማከም ሌላ ሰው ጋር መሄድ ያለበት ብዬ አይመስለኝም።
ጓደኛ መያዝ አለብህ ማለት ነው።
አይመስለኝም። ለምን ታውቃለህ? እኔ ሌላ ሰው እየወደድኩኝ እሷ ጋር መሄድ ሌላ ሴት ጋር መሄድ ከሆነ ያችን ሴት እጎዳታለሁ። ምክንያቱም እኔ ስለዛች ነው የማስበው። እንደዛ ስለማስብ እኔ እንጃ።
አይ ጨርሻለሁ ስላልከኝ እኮ።
እሱማ ጨርሻለሁ፣ ግን like ነገሮች ተረጋግተው እንጂ ተቻኩዬ ሲሆን በቃ ረጋ ብሎ ፈጣሪ ባለ ሰዓት ለእኔ ያለን ሰው ይምጣ። ይዛኔ እኔ ያው እጄን ከፍቼ ልቤን ከፍቼ እቀበላለሁ።
ቤት ውስጥ ስታለቅስ ግን እንዴት ነው? የሆነ የእርጋታ ስሜት አይሰማህም? መጨረሻ ላይ በደንብ ካለቀስክ በኋላ በደንብ ነው የማለቅሰው ብለሃል።
አይ የዛኔ አዎ፣ ግን like ምን ሆኜ ነው ብዬ ራሴ የምጠይቀው፣ ምን ሆኜ ነው like በቃ ምን አጥቼ ነው፣ ምን ጎሎብኝ ነው የምለው። ምን ጎሎብኝ ስለ like ከእሷ የጎደለብኝ ምንድን ነው የምለው። እዛ ሳስበው ደግሞ በቃ ልጅቷ የምትሆንልኝ የነበረው ነገር ቴዲ በቃ እኔ እንጃ፣ አመመኝ ስለ ቤቴ ድረስ እየመጣች፣ ራበኝ ስለ ምግብ ቤት ድረስ ይዛ እየመጣች በቃ በጣም ነበር የሚገርመኝ የነበረው ማለት ነው።
በፍቅር ጉዳይ ላይ የእሷ ፍቅር ይብሳል ነበር ማለት ነው። እንደዛ ከሆነ
እሷ ማሳየቱን ትችልበታለች
እንጂ እኩል ነን እያልክ ነው።
አላቅም።
እኮ የማን እንደሚበልጥስ መገመት
እኔ የእሷ በለው ዝም ብለህ፣ ግን እሷ በቃ አሳይታኛለች። ከእኔ ካሳየኋት የበለጠ እሷ ላይ አሳይታኛለች። በቃ ፍቅር ምን እንደሆነ ገብቶኛል።
በጣም በዚህ ዘመን ፍቅር የለም ብለው የሚያምኑ ብዙ ሰዎች አሉ።
አዎ፣ አይቼዋለሁ።
እውነተኛ ፍቅር የለም፣ ያ ከ material ጋር የተያያዘ ነው ብለው ነው የሚያስቡት ብዙዎቹ። ከዛ አንጻርስ ምን ትላለህ? ያው አንተ ጋር እያየን ነው ትክክለኛ ነገሩ፣ ግን ከአንተ ተሞክሮ ደግሞ።
ያው እንደ ራሴ አመለካከት አለ እንዳለ ነው የማውቀው። ግን ያው even እኔም ብሆን ያረኳቸው ነገሮች አሉ በፊት በቃ በጣም የምጸጸትበት እና በጣም የሚደብረኝ ነገሮች አሉ። Even አሁን የዛ ያኛው ቪዲዮ እንደነገርኩ ነው፣ እዛ ቪዲዮ ላይ ያወራሁትም ነገር አለ።
ወንድ ልጅ ገንዘብ ካለው ሴት ልጅ እንደፈለገ ማምጣት ይችላል ብለህ ነበረ።
እኔ እንደዛ ነው ያልኩት። እኔ አይደለም ያልኩት።
ማን ያለው? ጓደኛ ነው ያለው?
እንደዚህ ያለው ጓደኛዬ ነው። እኔ እንደዛ አላልኩም። እኔ ወንድ ልጅ ሴት ልጅን ለመጥበስ ገንዘብ ሊኖር ይገባል ነው ያልኩት።
ያው ነው እኮ ሀሳቡ። በተለያየ direction
አይ ያው ያመጣታል ማለት እንትን በብሩ እንትን ይላታል ማለት ነው። እኔ እንደዛ አላስብም። ግን እኔ አሁን የምፈልጋት ሴት ለማግኘት የሆነ ደረጃ ላይ ከፍ ማለት አለብኝ።
ደረጃ ማለት
በቃ ራሴን ማሻሻል አለብኝ። አሁን እንዴት ልበል፣ እንደውም ወደኋላ ሄድኩ ነው ይመስለኝ። ግን አንዳንዴ ወደኋላ መሄድ አሪፍ ነው ወደፊት እንድንሄድ። እና የፍቅሩን ጉዳይ ደግሞ አለ፣ ያ ሁሉም ሰው ልቡን ያዳምጥ። እኔ እንጃ ብቻ እኔ የራሴን ብቻ ማውቀው ሌላ
ምን አይነት ሰው ነኝ ብለህ ታስባለህ አንተ አጠቃላይ? ምክንያቱም ያው ስፖርት ላይም ጎበዝ ነበርክ። አሁን እንግዲህ እዛ ገብተህ ያለውን ትንሽ ያስፈልግሃል ድጋሚ። እና ይሄ ለራስ የምትሰጣቸው ቦታዎች አሉ አይደል? እንደዚህ እንደዚህ አይነት ባህሪ ያለኝ፣ እንዲህ አይነት ሰው ነኝ፣ እንዲህ አይነት አመለካከት አለኝ ምናምን ብለህ የምታስበው፣ ለምን ይሄ የተፈጠረው ትዝታ ትንሽ እንድትረጋጋ አድርጎሃል ይመስለኛል። ጥሩ ነው ይሄ እይታህን ወድጄልሃለሁ። ግን የበለጠ ግን እኔ እንዲህ አይነት ልጅ ነኝ ብለህ የምታስበው፣ ምክንያቱም አሁን ብዙ ሴቶች live ላይም ሲከተሉ ስለማይ ምናልባት ለእነሱም እንደ አንድ መልእክት ሊሆን ይችላል ብዬ አስባለሁ።
አለውልህ እያሉ ነው። አንተ ደግሞ በዚህ ስሜት አሁን ሰው ማግኘት አልፈልግም ነው እያልክ ያለው።
አይ አልፈልግም ሳይሆን በቃ ያ ሰው በትክክለኛው ሰዓት እግዚአብሔር ሲፈቅድ ይመጣል። እኔም ተቀብዬ እንትን እላለሁ። እግዚአብሔር አሁን ፈቅዶ እኮ እኔ ነገ girlfriend ቢይዝ እኮ ደስ ይለኛል። ግን ዝም ብዬ ከመሬት ተነስቼ ከሆነች ልጅ ጋር አንድ ላይ ብሆን የዛችን ልጅ life ነው ማበላሸው። እወድሻለሁ ምናምን ብያት ያው ነገሮች ተሞክረው ሲቀር ያችን ልጅ እኔ ከወደደችኝ በኋላ ላይ ትጎዳለች። እኔ ደግሞ ያንን አልፈልግም። Like ከራሴ ላይ እንዲደርስብኝ አልፈልገውም። ሰው ላይ ማድረስ አልፈልግም።
Life ላይ እስካሁን የተጀመረ ነገር የለም።
አይ ምንም።
በጣም ብዙ inbox ያደረገች የለችም?
አይ አለ፣ ግን ያው እንትና ሰው እንዴት አይዞህ ወንድሜ ምናምን ምናምን ነው የሚለኝ እንጂ የተለየ ነገር ምንም አላገኘሁም።
ያው መጀመሪያማ ወንድሜ ብለው ነው የሚጀምሩት እኮ።
ነው?
ከዛ በኋላ
እኔ እሱን አላውቅም። ያው እኔ እህቴ ብዬ አልጀምርም በፊት።
ቀጥታ ነው የጀመርከው ከእሷ ጋርም ስትጀምር ከትርሲት ጋር?
የዛኔማ ተው እስኪ።
እንዴት ነበረ?
ኧረ በጣም ለምኛታለሁ።
ተው እንጂ።
በጣም በጣም ይለምኛል።
እንዴት ነበር ስሜቱ? እሷስ አንተ ስትለምናት ምን አይነት ነገር ነው የምታንጸባርቅ የነበረው?
እንዴት ልበልህ፣ የሆነ አልፈልግም አይደለም፣ ግን በቃ የሆነ ዝግጁ እንዳልሆነች ምናምን ነገር አለ፣ እንደዛ ነበረ። ከዛ ያው እግዚአብሔር አለው አንድ ጓደኛዋ አብረን እንድንሆን አደረገችን። ያው ከዛ በኋላ በቃ
ያኔ አላለቀስክም ግን ቆይ ባለች ሰዓት?
አይ የዛኔ
ምክንያቱም በጣም ስስ እንደሆንክ አሁን እየተረዳው ስለሆነ እኔ የጠየኩህ።
ማንም ሰው እኮ ስስ ነው።
አይ ብዙ ሰው አለ በውስጡ አንዳንዴ ውስጥ ውስጥ ማልቀስና ከላይ ማልቀስ ይለያያል። በነገራችን ላይ ያንተ ያው ስላየ ነው በደንብ።
አዎ እዛ ጋር ስለታየ ነው።
በደንብ ታይቷል። አዎ።
እኔ እንጃ፣ እኔ እንዴት ልበልህ፣ እኔ አሁን በውስጤ ያው ጠንካራ ነኝ ባልልም የሆነ ትንሽ ነገሮችን እንትን እላለሁ። ግን የሆነ አንዳንዴ ከእንትን በላይ ሲሆን አለ አይደለ? የዛኔ ግን ያው ልክ በቃ እርግጠኛ ነኝ የኔ ትሆናለች ምናምን ብዬ እርግጠኛ ነበርኩኝ። የሚፈጁ ጊዜ ይፍጅ ምናምን ነገር ብዬ even ጓደኞቼ እቺ ልጅ እንደዚህ አስቤ ነው በሰዓት አረ እቺ ልጅማ እንዳታመልጠችን የመሰለች ልጅ ምናምን ነበር የሚሉኝ። በቃ እንዴት አድርጌ ግን የለፈውበትን ያህል አግኝቼዋለሁ። ከእሷ በፍቅር በቃ መልሳልኛለች። እንደውም 3 ዓመት ትንሽ ነው። ከዛ በላይም ብለፋ ምንም ማለት አይደለም።
3 ዓመት ለፋህ። ምን ያህልስ ጊዜ የፍቅር ጊዜ አሳልፋችሁ?
ከእሷ ጋር 2 ዓመት ከምናምን ቆየ።
ስለዚህ ጠቅላላ የ5 ዓመት ታሪክ አለው ማለት ነው ይሄ ነገር። በጣም የሚገርም ነው። ስለዚህ ለሴት ደግሞ ከባድ ነው። ምናልባት የራሷን life ይኖራታል። ግን አንተ አሁንም አልጠብቃትም አብቅተናል እያልክ ነው ያለው።
እኔ እንደዛ ነው።
ካልወጣልህ ግን አሁንም መስመሩ ብታስቀጥለው ጥሩ ነው ባይ ነኝ እኔ።
እኔ አይሆንም።
ለምን አለመሆኑ ፈለግከው?
አይ በቃ አይሆንም። Like አሁን የተጣላንበትን case ምናምን ማንሳት አልፈልግም። ይሄ ሰው እንደዚህ ስል የሆነ cheating ምናምን ነገር ይመስላል። Cheating ምናምን አይደለም። በቃ መሀል ላይ አለመስማማት መጣ። ያ ደግሞ ትንሽ ከበድ ያለ የማያስማማን ነገር በቃ እሱ ነገር ይቅር ተባለ ቀረ። በቃ እንደዛ የሚለው በቃ እንቋጨው እንጂ
በስምምነት ነው ያቋረጣችሁት ማለት ነው።
በስምምነት አይደለም፣ ግን በቃ እንዴት ልበልህ እየተጎዳውም ቢሆን በቃ ለመርዳት ሞክሬያለሁ እዛ።
እሷ ግን ልትረዳህ አልሞከረችም።
የነበረችበት ችግር ይሆናል አላውቅም።
ይገርማል። እሺ ሌላ ምን ማስተላለፍ የምትፈልገው ነገር አለ?
ማስተላለፍ የምፈልገው መልዕክት ያው ሁላችሁም message ምናምን ለላካችሁልኝ፣ comment አድርጋችሁ ያው ለሰደባችሁኝም ቢሆን ጥሩ ነገር ላላችሁኝም አመሰግናለሁ። ሌላ ጓደኞቼም ቤተሰቦቼም አመሰግናለሁ። በቃ።
ለእሷስ የተለየ የምትላት ነገር አይኖርም?
እንዴት ነሽ?
በቃ በቃ እንዴት ነሽ?
አይ ሌላ ምንም የምለው ነገር አይ የለም የለም።
እጠብቅሻለሁ ምናምን የለም።
እንደዚህ
ብታገባ ምን አይነት ስሜት የሚሰማህ ይመስልሃል?
ማሷ አይ ደስ ይለኛል። እሷ ደስ ካላት ደስ
ስለዚህ ታግባ ነው እያልክ ያለው።
ከፈለገች።
አንተስ እግዚአብሔር ነው የሚሰጠው ፍቅረኛ ብለሃል፣ ግን የምን ያህል ጊዜ እቅድ አለ እንትን የማድረግ ምንድን ነው ስሙ የትዳር ላይ ለምሳሌ ትዳር ለመያዝ?
እኔ እንጃ። እኔ አሁን የሆነ ራሴን ማስተካከል አለብኝ ብዬ አስባለሁ። Like ስራዬን ጀምሬ የሆነ ነገር ከያዝኩ በኋላ የዛኔ ቀጥታ ባገባ ደስ ይለኛል። ከአንድ 3 ዓመት ምናምን ነገር ጠብቄ ባገባ ደስ ይለኛል።
3 ዓመት ያው ሰፊም ጊዜም ነው አንድም ጊዜ ነው። ስለዚህ እንግዲህ ሚኪን contact ማድረግ የምትፈልጉት ያው በኢንስታግራም ታገኙታላችሁ፣ በቲክቶክም ያው እንደዚህ ነው። ስስ ልብ ኖሮ ስሜቱን እንደዚህ ያጋራ ወጣት ስለሆነ ነው ጠርቼ ያነጋገርኩት። ለማንኛውም ለነበረን ቆይታ በጣም አመሰግናለሁ። የተለየ ነገር የለም?
የተለየ ነገር like በመጀመሪያው ቪዲዮ ያስቀየምኩት ሰው ካለ በጣም ይቅርታ።
Like እንደዚህ አይነት ሰው አይደለሁም። የተቀየርኩ ሰው ነኝ። ሌላ ምን እላለሁ? በቃ ለሁሉም ነገር አመሰግናለሁ።
እኛም በጣም እናመሰግናለን። እንግዲህ የአቡጊዳ Entertainment YouTube channel ን subscribe በማድረግ ደግሞ እንደዚሁ ደግሞ የተለየ ሀሳብ ያላችሁ ሰዎች መታችሁ በፖድካስት እንደዚህ መወያየት የምትፈልጉ ወጣቶች ካላችሁ ክፍት ነው፣ inbox አድርጉልን። በጣም እናመሰግናለን። Thank you።